አባታችን በሰላም ያመጣ በእልልታ አጅቡ። ጭብጨባችሁ እልልታችሁ ይቀጥል። እንኳን ደስ ያለን፣ እንኳን ደስ ያላችሁ። እልልታችሁ ይቀጥል። ጭብጨባችሁ ነው፣ እየተባረካችሁ ነው።
አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ ከነሰራዊቱ መድኃኔዓለም ከነሰራዊቱ መድኃኔዓለም ከነሰራዊቱ መድኃኔዓለም ከነሰራዊቱ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ መድኃኔዓለም ከነሰራዊቱ መድኃኔዓለም ከነሰራዊቱ መድኃኔዓለም ከነሰራዊቱ መድኃኔዓለም ከነሰራዊቱ።
እንትን አስገባቸው።
ብድር ተበድሬ ነበር።
ወደዚህ ነው ወጣቶች የምናሰናዱ እናስወጣችሁ ወደዚህ መጥታችሁ ስለዚህ ኪዳነ ታቦት አሁን ወደዚህ ነው እንግዲህ እሳቸው ከመጡ በኋላ ወደዚህ ለመቅረጽ ታሪክ ለማስቀመጥ ራሳችሁን አዘጋጁ።
ሰራዊተ
የቅዱስ ሲኖዶስ አባል የቤተ ክርስቲያን የበላይ ጠባቂ ናቸው። አባታችን በሰላም ያመጣ በእልልታ አጅቡ። ጭብጨባችሁ እልልታችሁ ይቀጥል። እንኳን ደስ ያለን፣ እንኳን ደስ ያላችሁ። እልልታችሁ ይቀጥል። ጭብጨባችሁ ነው፣ እየተባረካችሁ ነው። እንኳን ደስ ያላችሁ። በእውነት እጅግ ደስ ይላል። የንጉሠ ነገሥቱ የመድኃኔዓለም ለማሳለፍ ታቦት ይመጣል። ሁላችሁም ዙሪያው ያላችሁ በእልልታ በጭብጨባ አሁን አይናችሁ ደግሞ ወደዛ ወደ ታቦቱ ደግሞ እያያችሁ ታሪክ ነው የምናስቀምጠው።
አባ ብፁዕ ቀቦሙ መላእክት ሰራዊተ መድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ
ለመድኃኔ ዓለም። እንኳን ደስ ያላችሁ። እልልታችሁ አይቆምም እኮ፣ የሚገርም ነው።
ሰራዊተ መላእክት ሰራዊተ ሰራዊተ
መላእክት ዓለም
ለመድኃኔ ዓለም ይቀውሙ
እልልታ ዓለም
ለመድኃኔ ዓለም
ለመድኃኔ ዓለም
ዓለም ይቀውሙ
ለመድኃኔ ዘምር።
ሰራዊተ መላእክት ሰራዊተ ሰራዊተ መላእክት ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ
እልልታ ዓለም
ለመድኃኔ ዓለም ይቀውሙ።
እንግዲህ በረጅም ጊዜ የጀመርነውን በመድኃኔዓለም ፈቃድ ተጠናቀ። ስሙ የተመሰገነ
እሳት ጽሩ ማይ ቀትሩ እሳት ጽሩ ማይ ቀትሩ ደመና መንኮራኩሩ ለመድኃኔ ዓለም ደመና መንኮራኩሩ ለመድኃኔ ዓለም ደመና መንኮራኩሩ ለመድኃኔ ዓለም ደመና አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ ከነሰራዊቱ መድኃኔዓለም ከነሰራዊቱ መድኃኔዓለም ከነሰራዊቱ መድኃኔዓለም ከነሰራዊቱ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ መድኃኔዓለም ከነሰራዊቱ መድኃኔዓለም ከነሰራዊቱ መድኃኔዓለም ከነሰራዊቱ መድኃኔዓለም ከነሰራዊቱ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ፣ አማረ ቤቱ መድኃኔዓለም ከነሰራዊቱ መድኃኔዓለም ከነሰራዊቱ
መድኃኔዓለም ከነሰራዊቱ መድኃኔዓለም ከነካህናቱ አማረ ቤቱ አማረ ሕይወት መንበረ እንተ ታስር ማርስ አድባር መንበረ ሕይወት፣ መንበረ ሕይወት ጻድቃን ኪያ
በብፁዕ አባታችን በአቡነ ሄኖክ በአዲስ አበባ ሀገረ ስብከት ሊቀ ጳጳስና ቅዱስ ሲኖዶስ አባል የሚዲያ የበላይ ጠባቂ የሆኑት አባታችን እየባረኩን ነው። ዙሪያውን ያላችሁ እንኳን ደስ ያላችሁ እንላችኋለን። ማህበረ
እባካችሁን አንድ ጊዜ ጸጥታ ይኑር። የጸሎቱ ፕሮግራም ስለሚጀመር የምትዘምሩና እልል የምትሉ ሰዎች አንድ ጊዜ ጸጥታ አድርጉልን። እባካችሁን አንድ ጊዜ ታገሱ። ጸሎቱን በጋራ እንድንጸልይ ብፁዕ አባታችን አቡነ ሄኖክ በመካከላችን ስለተገኙ ለእግዚአብሔር ክብር ምስጋና ይግባው። እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። አሁን የብፁዕነታቸውን ጸሎተ ቡራኬ እየተቀበልን በብፁዕነታቸው እየተመራን የጸሎቱ ስነ ስርዓት ይካሄዳል። እናንተ ግን አዳምጡ።
ማኅደሮ እግዚአብሔር ውስተ ማእከላ ኢትታወክ ወይረድኣ እግዚአብሔር።
ማኅደሮ
እግዚአብሔር ውስተ ማእከላ ወይረድኣ እግዚአብሔር
ማኅደሮ ውስተ ማእከላ እግዚአብሔር ውስተ ማእከላ ኢትታወክ ወይረድኣ እግዚአብሔር ፍጽመ።
እግዚአብሔር ውስተ ማእከላ ኢትታወክ ወይረድኣ እግዚአብሔር።
ቅዱስ ዘሰበከ ዮሐንስ
ወአምላኪየ ኵሎ ጊዜ።
ጌታ ኢየሱስም በቤተ መቅደስ በሰሎሞን ደጅ ይመላለስ ነበር። አይሁድም እሱን ከበው እስከ መቼ ድረስ ሰውነታችንን ታሳቅቀናለህ፣ ታስጨንቀናለህ? አንተ ክርስቶስ እንደሆንህ ገልጠህ ንገረን አሉት። ጌታ ኢየሱስም መልሶ እንዲህ አላቸው፣ አታምኑኝም እንጂ ነገርኋችሁ። እኔ በአባቴ ስም የምሠራው ሥራ እሱ ምስክሬ ነው። እናንተ ግን አታምኑኝም፣ እንደነገርኳችሁ ከበጎቼ ውስጥ አይደላችሁምና። የእኔ የሆኑት በጎቼ ግን ቃሌን ይሰሙኛል። እኔም አውቃቸዋለሁ፣ እነሱም ይከተሉኛል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለሙም አይጠፉም፣ ከእጄም ነጥቆ የሚወስዳቸው የለም።
እግዚኦ መሐረነ። እግዚኦ መሐረነ።
ሃሌ ሉያ።
ሉያ።
ሃሌ ሉያ።
ሃሌ ሉያ።
ሃሌ ሉያ።
ሃሌ ሉያ።
አመ መንክሃ።
አመ መንክሃ።
ሃሌ
ሉያ። ሃሌ ሉያ። አመ መንክሃ ኢየሩሳሌም ክረምት ውእቱ አንሶሰወ ኢየሱስ ኢየሩሳሌም በሕዋረ ሰሎሞን እንዘ ይገብር መንክረ ወይትመረጐዝ
አንሶሰወ
ሰወ
ኢየሱስ።
ኢየሱስ።
ኢየሩሳሌም።
ኢየሩሳሌም።
በሕዋረ።
በሕዋረ።
ሰሎሞን።
ሰሎሞን።
እንዘ ይገብር።
እንዘ ይገብር።
መንክረ። ወይትመረጐዝ መስቀል አንሶሰወ ኢየሱስ ኢየሩሳሌም በሕዋረ ሰሎሞን እንዘ ይገብር መንክረ ወይትመረጐዝ።
አንሶሰወ ኢየሱስ ኢየሩሳሌም በሕዋረ።
ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይፌኑ ጸሎት
ወለከ ይትፌኖ ጸሎት በኢየሩሳሌም ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ
ይደሉ እግዚኦ ወስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም ስማዕ ጸሎተ ኩሉ።
መሐረነ ክርስቶስ። ኢየሩሳሌም። ኢየሩሳሌም
ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የተዋሕዶ ሚዲያ የበላይ ኃላፊ፣ የተከበራችሁ የአዲስ አበባ ሀገረ ስብከት እና የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት የስራ ኃላፊዎች፣ የተከበራችሁና የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት፣ በዚህ ሰዓት እግዚአብሔር ያሰብነውን ሁሉ ስለፈጸመልን፣ በሰማይ ክርስቶስ በምድር አቡነ ሄኖክ ስለባረኩን እና ስራችን ሁሉ ተከናውኖ ለዚህ ስላደረሰን ለእግዚአብሔር ክብር ምስጋና ይግባው። ከዚህ በመቀጠል በብፁዕ አባታችን አባታዊ ፈቃድ የደብራችን ሊቃውንተ ቤተ ክርስቲያን ለጊዜው ለዕለቱ የተዘጋጁበትን ስብሐተ እግዚአብሔር እንዲያደርሱ በብፁዕነታቸው ተፈቅዷል። ሊቃውንቱ መድረኩን ተረክባችሁ ወረቡን እንድትሉ።
እንቲአሃ ለመንበረ ሕይወት።
ያሰማልን፣ መንግሥተ ሰማያት ያውርስልን። ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተዋሕዶ ሚዲያ የበላይ ኃላፊ፣ ይህ ጥንታዊና ታሪካዊ ቤተ ክርስቲያን በ1955 ዓመተ ምህረት ይህ አሁን በብፁዕነቶ እድሳቱ ተጠናቆ የተባረከው ቤተ ክርስቲያን ቅዳሴ ቤቱ የተከበረ ነው። በዚያ ጊዜ እኒህ ታሪካቸው በዚሁ በፊት ለፊታችን የተቀመጠው ክቡር ደጃዝማች በቀለ በየነ በአባታቸው ስም በሊጋባ በየነ በአባታቸው ስም ለመታሰቢያነት የሰሩት ቤተ ክርስቲያን ነው። በግል ገንዘባቸውና ቦታውንም በመግዛት እንዲሁም በስተመጨረሻ የእሳቸውን በጎ አድራጎት በመመልከት በትሩፋት በተገኘ ቦታ ላይ ሰርተው ለዚህ ለአቃቂ ለታላቁ ሕዝብ አበርክተዋል። ስማቸውም በዚህ በቤተ ክርስቲያን በየዓመቱ ወልደ መድኅንና አካለ ወልድ እየተባለ ሲዘከር ይኖራል። ዛሬ ይህንን ቀን ልዩ የሚያደርገው እኒህ ባለ ታሪክ አባት ክቡር ደጃዝማች ያረፉበት ቀን ስለሆነ የእድሳቱን ቀን ከዚህ ጋር በመገናኘቱ በእውነቱ የአባቶቻችን በረከት ይድረሰን እንላለን። እጅግም ደስተኞች ነን። በጊዜው ቤተ ክርስቲያኑ ተሰርቶ ሲጠናቀቅ በመጀመሪያ በመቃኞ ቤት ደብረ ፍስሐ የሚል ስም ተሰጥቶት ነበር። በ1965 ዓመተ ምህረት በታሪክ እንደሚነገር እንደሚዘከረው ክቡር ደጃዝማች በቀለ ተሰማ ሰርተው በቀለ በየነ ሰርተው ካጠናቀቁ በኋላ በወቅቱ ብፁዕ ወቅዱስ አቡነ ቴዎፍሎስ ደብረ ፍስሐ ይባል የነበረውን መንበረ ሕይወት የሚል ስም ስያሜ በመስጠት በታላቁና ቤተ ክርስቲያን ከፍ አድርጋ በምታስባቸው በብፁዕ ወቅዱስ አቡነ ቴዎፍሎስ ተባርኮ ቅዳሴ ቤቱ ተባርኳል። ከዚያ ጊዜ ጀምሮ እንግዲህ ለ50 ዓመታት ያህል አገልግሎት ሲሰጥ ቆይቶ በምድር ላይ የማይታደስ ነገር የለምና ብፁዕ ይህም ቤተ ክርስቲያን እድሳት በማስፈለጉ በ2014 ዓመተ ምህረት እድሳቱን በመጋቢት የመጋቢት መድኃኔዓለምን ወደ መቃኞ በማውጣት ከዚያ ጊዜ ጀምሮ ለአንድ ዓመት ከ6 ወር ያህል ስራውን ስናከናውን ቆይተን ዛሬ እግዚአብሔር ቅዱስ ፈቃድ ሆኖ በብፁዕነቶ ተባርኮ ወደ ቀደመ አገልግሎቱ እንዲመለስ ስለተደረገልን በእውነቱ በዚህ ታላቅ ሕዝብ ስም ብፁዕነቶን ዝቅ ብዬ በታላቅ ትሕትና አመሰግናለሁ። ብፁዕ አባታችን አቡነ ሄኖክ ይህንን እድሳት በምናከናውንባቸው የአንድ ዓመት ከ6 ወር ጊዜያት በቤተ ክርስቲያናችንም ሆነ በሀገራችን ላይ የደረሰውን ችግር የሚያውቁት ከመሆኑም በላይ በግንባር ቀደምነት የቤተ ክርስቲያኒቱን ክብር ለማስጠበቅና የቤተ ክርስቲያኒቱ ሉዓላዊነት እንዳይደፈር በግንባር ቀደምነት ከተጋደሉት ብፁዓን አባቶች መካከል አንዱ መሆኑን ሁላችንም እናውቃለን። ቤተ ክርስቲያንም በታሪክ መዝግባው የምትኖር ነው። በተለይም የብፁዕነቶ አገረ ስብከት በነበረው በሻሸመኔ የደረሰውን ችግር ስናስብ የብፁዕነቶ ሐዘን ከባድ መሆኑን ስናውቅም እኛም ጥቁር በመልበስ ጊዜውን አስታውሰናል። ለሶስት ተከታታይ የነነዌ ጾም ምክንያት በማድረግ በተለየ ሁኔታ በዚህ ቦታ ላይ ይህ ሕዝብ ጥቁር በመልበስ አመድ ላይ አመድ በመነስነስና ጥቁር በመልበስ ከብፁዓን አባቶች ጎን ሆኖ ሲጸልይ ሲያለቅስ የነበረ ሕዝብ ነው። ሰጠጥከ ሰቀየ ወሐሴት አቅነትከኒ ነውና ያ አልፎ ዛሬ ደግሞ እንደቀደሙት እንደነ ብፁዕ ቅዱስ አባታችን አቡነ ቴዎፍሎስ በብፁዕነቱ በአቡነ ሄኖክ ተባርኮ የቤተ ክርስቲያን ስራ ሲጀምር ሌላ ተደራቢ ታሪክ ስለሆነ አሁንም ደስታችን ወሰን የለውም። ብፁዕ አባታችን ይህንን ቤተ ክርስቲያን ለማሳደስ ስንጀምር በእጃችን ላይ ይሄ ነው የሚባል ገንዘብ አልነበረም። ነገር ግን በሰበካ ጉባኤው አርቆ አሳቢነት፣ በሕዝቡ ተባባሪነትና በካህናቱ ጸሎት ያልተነካ ነገር የለም በሚያስብል ሁኔታ አዲስ ከማደስ ባላነሰ በዚህ ሁኔታ ቤተ ክርስቲያኑ ተሰርቶ ለቡራኬ በቅቷል። አሁን የምንገኝ አውደ ምሕረቱ ብፁዕነቱ ፊት ለፊት እንዳያዩት ከብፁዕነቱ ጀርባ ነበረች ቀደም ሲል የነበረችው አውደ ምሕረት። አሁን ይህንን በተጨማሪ አስፍተን ነው እንደሚታየው ተጨማሪ የማስፋት ስራ ሰርተን ነው በዚህ ሁኔታ እንድንገለገል የተደረገው። እና ከምንም በላይ የብፁዕነትዎ ጸሎት፣ የሀገረ ስብከቱ አመራር ሰጭነት፣ የክፍለ ከተማችን ተባባሪነት፣ የአጥቢያችን ካህናት ለጋስነት፣ ምዕመናን ለጋስነት ይህንን ስራ ጀምረን እንድንፈጽም ስላደረገን ለእግዚአብሔር ክብር ምስጋና ይግባው። በተለይም ብፁዕ አባታችን አዲስ አበባ ሀገረ ስብከትን በሊቀ ጳጳስነት ከተረከቡበት ጀምሮ ታላላቅ አብያተ ክርስቲያናት መገንባት ብቻ ሳይሆን በብፁዕነትዎ ቅዳሴ ቤታቸው እየተከበረ አገልግሎት እየሰጡ ነው። ሰፋፊ ማህበራዊና መንፈሳዊ ስራዎች እየተከናወኑ ነው። ይህም ደግሞ የታሪኮ ክፍል ሆኖ በብፁዕነትዎ ተባርኮ ዛሬ ለዚህ ለመብቃቱ ብፁዕነትዎንም እንኳን ደስ አለዎት ለማለት እወዳለሁ። እንግዲህ ብፁዕ አባታችን ለዚህ ስራ የወጣውን የወረደውን በጉልበቱ፣ በገንዘቡ፣ በእውቀቱ፣ በጊዜው ያገለገለውንና ለዚህ ያደረሰውን ይህንን የብፁዕነትዎ መንጋ የሆነውን ሕዝበ ክርስቲያን እንዲባርኩልኝና አባታዊ ቡራኬውን እንዲሰጡልኝ ዝቅ ብዬ በታላቅ ትሕትና እጠይቃለሁ።
እንደምን ዋላችሁ? እንደምን ቆያችሁ? አምላካችን በቸርነቱ ብዛት ለዚህ ሰዓት ስላደረሰን ክብር ምስጋና ለስሙ ይሁን። አመስግኑት። መልአከ ገነት የዚህ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ፣ የክፍለ ከተማው ቤተ ክህነት የየክፍሉ ኃላፊዎች፣ የሀገረ ስብከታችን የየክፍሉ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የዚህ ደብር አስተዳዳሪ መልአከ ማን ናቸው? ሊቀ ጉባኤ፣ የተወደዳችሁ ምዕመናን፣ ምዕመናት እንኳን አደረሳችሁ። እንኳንም ደስ አላችሁ። ሊቀ ጉባኤ እንደገለጹት ይሄ ቤተ ክርስቲያን ጥንታዊ ታሪካዊ ቤተ ክርስቲያን እንደሆነ አሁን ጠቅሰውታል። ታላላቅ ሰዎች ሊቃውንት የነበሩበት ቦታ፣ በተለይ የተጠቀሱት ሰው ታላቅ ሰው በራሳቸው መሬቱም የራሳቸው ቦታውንም ሰጥተው ቤተክርስቲያን አንጸው ዛሬ እግዚአብሔርን እንድናመልክ፣ በረከት እንድናገኝ፣ ጸጋ በረከትን እንድናገኝ፣ ከእግዚአብሔር ጋር እንድንነጋገር ይህንን ምክንያት ሆነውናልና እግዚአብሔር በመንግስቱ ይቀበላቸው፣ የዘር ዘሮቻቸውን ይባርክላቸው። እናንተንም እንኳን ደስ አላችሁ። ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ ሕዝብ ኀረየ ሎቱ ለርስቱ ይላል። እግዚአብሔር አምላኩ የሆነለት ሕዝብ እርሱ የተባረከ ነው። ሕዝብ ኀረየ ለርስቱ፣ ለርስቱም ለመንግስቱም የመረጠው ሕዝብ። እግዚአብሔር እኔና እናንተን በ40 በ80 ቀናችን የጠራን ስሙን እንድንቀድስ፣ ስሙን እንድናመልክ፣ ፈቃዱን እንድንፈጽም፣ በዚህ ዓለም እሱን ብቻ አምልከን፣ እሱን ብቻ አመስግነን፣ ለእሱ ብቻ ኖረን በወዳኛው ዓለም ደግሞ መንግስቱን ወርሰን እንድንኖር ለዚህ ታላቅ ክብር፣ ለዚህ ታላቅ ጸጋ እግዚአብሔር መርጦ አልቆ ከመላእክትም በበለጠ ሁኔታ የሰው ልጆችን ወዶ ለዚች ርትዕት የቀናች ሃይማኖት በእሷ ጥላ ስር ተሰብስበን ለሱ አምልኮ ጸንተንና ቀንተን፣ በምግባር በሃይማኖት ጸንተንና በርትተን እንድንኖር የመረጠን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ምዕመናን ምዕመናት፣ ቤተ ክርስቲያን የእግዚአብሔር መንግስት ነች። ቤተ ክርስቲያን በምድር ያለችው ለእግዚአብሔር ፈቃዱንና አምልኮቱን የምንፈጽምበት የሰማይ ደጅ ናት። ታላቁ ያዕቆብ በዘፍጥረት ምዕራፍ 28 ላይ ወደ ሎዛ ሀገር ሲሄድ ያያት ያቺ ታላቅ ሕልም ከምድር እስከ ሰማይ የምትደርስ መሰላልን አየ ይላል። በዛም እግዚአብሔር እላዩ ጫፉ ላይ ነበረ። መላእክትም ይወጡባት ይወርዱባት ነበረ። ያም መሰላል የወርቅ አምድ ነበረ። ስለዚህ መላእክት ሲወጡባት ሲወርዱባት አይቶ ያቺን ቦታ ቤተ እግዚአብሔር ተብሎ ይህ ቦታን አላወቅኩም ነበር። ይህ ቦታ እጅግ ያስፈራል። ምክንያቱም የሚያስፈሩ ብርሃናውያን መላእክት ሲወጡ ሲወርዱ ስላየ እጅግ ያስፈራል ይህ ቦታ። የእግዚአብሔር መላእክት ሲወጡባት ሲወርዱባት አይቻለሁ። በላዩም ላይ እግዚአብሔር ተቀምጦባት ነበረ። ስለዚህ ይህ ቦታ ቤተ እግዚአብሔር ይባል አለ። ምን ይባል አለ? በሉ ተናገሩ። ይህ ቦታ ምን ይባል? ቤተ እግዚአብሔር ይባል አለ። መላእክት ሲወጡባት ሲወርዱባት፣ እግዚአብሔር ደግሞ ከላይ ሆኖ አሁን በዛች ቦታ ላይ፣ አዎ፣ ከሰማይ መሰላሉ ላይ እግዚአብሔር አለ። መሰላሉ ላይ ሲወጡባት ሲወርዱባት መላእክቶች አሉ። በመሃል የወርቅ አምድ መሰላሉ ያረፈበት አለ። ከሰማይ እስከ ምድር የምትደርስ መሰላል ማለት መላእክት የሚወጡባት ሲወርዱባት ጸሎታችን የሚያርግበት፣ ወደ ላይ መውጣታቸው መላእክት ጸሎታችን ሲያሳርጉ፣ ወደ ታች ሲወጡ ሲወርዱ ደግሞ ጸሎታችንን ለማሳረግ ሲመጡ፣ ከላይ ደግሞ እግዚአብሔርን የመላእክትና የእግዚአብሔር ኅብረት ማለት ነው ቤተ ክርስቲያን። ይህ ያዕቆብ ተርጉሞታል። ይህ ቦታ አንደኛ ያስፈራል አለ፣ ሁለተኛ ደግሞ የእግዚአብሔር ቤት ይባል ይህ ቦታ ብሎ ሰይሞታል፣ ተርጉሞታል። ራሱ ያዕቆብ ተርጉሞታል። እጅግ ያስፈራል አለ። በፍርሃት በረዓድ ሆነን ወደ እግዚአብሔር ቤት እንድንመጣ ሲያስተምረን ነው። ካህኑ ገና ቅዳሴ ስንገባ ሚመጠን ዛቲ ግርምት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እያለ ይቺ ሰዓት ይቺ ዕለት እጅግ ታስፈራለች። ይህ ስፍራ ይህ ሰዓት ያስፈራል። መንፈስ ቅዱስ የሚወርድባት፣ ይህንን ህብስት ይህንን ጽዋ የሚያከብርባት የሚባርክባት ስለሆነ በፍርሃት ሆናችሁ ጸልዩ ይላል። በፍርሃት ሆናችሁ ጸልዩ፣ በፍርሃት ሆናችሁ አምልኩ፣ በፍርሃት ሆናችሁ በመንቀጥቀጥ ወደ እግዚአብሔር በአንቃዕዶ ልቡና ጸልዩ እያለ ካህኑ ይናገራል። ያዕቆብም ይህ ስፍራ የሚያስፈራ ነው፣ እጅግ የሚያስፈራ ነው፣ ቤተ እግዚአብሔር ይባል አለ። ስለዚህ የተወደዳችሁ ምዕመናን ምዕመናት፣ መላእክት ቤተ ክርስቲያን፣ አዎ፣ የሰማዕታት የመላእክት የቅዱሳን የእግዚአብሔር መገኛ ስፍራ፣ የሰላም አውድ፣ የበረከት ቦታ፣ ሰውና መላእክት ቅዱሳንና መላእክት እግዚአብሔርና መላእክት ሁሉም የሚገኙበት የተቀደሰ የተባረከ ስፍራ ነው። በዚህ ቦታ ደግሞ አባቶች በሰሩልን ስርዓት በቅብአ ሜሮን ቤተ ክርስቲያን እንድትባረክ፣ ትናንት ቤት የነበረ ዛሬ ቤተ እግዚአብሔር እንዲባል በሊቃነ ጳጳሳት እየተባረከ እየተቀደሰ፣ ቃለ እግዚአብሔር እየተነገረ የተቀደሰ የተባረከ፣ እኛን የሚቀድሰን እኛን የሚባርከን ስፍራ የእግዚአብሔር ቤት እንዲሆን ዛሬ ሲባረክ ቆይቷል። ምስጋና ለእግዚአብሔር ይሁን። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 20 ላይ ምንድን ነው የሚለው? እናንተ የእግዚአብሔር የቅዱሳን ባለሀገር ወራሾች ናችሁ፣ በመንፈስ ቅዱስም እየተገጠማችሁ ለእግዚአብሔር ሕንፃው እናንተ ናችሁ። የቤተ ክርስቲያኒቱም ራስ እሱ ኢየሱስ ክርስቶስ ነው። እናንተም በመንፈስ ቅዱስ ተሰሩ ይላል። የቅዱሳን ሀገር የተባለችው ቤተ ክርስቲያን ናት። የመጀመሪያ ቤተ ክርስቲያን ሐዋርያት የሰበሰቧት፣ ሐዋርያት የሰሯት፣ ጌታችን አስቀድሞ 120 ቤተሰብ አድርጎ የሰራት ያቺ ቤተ ክርስቲያን ቅዱሳት አንስት ያሉበት፣ 12ቱ ሐዋርያት፣ 72ቱ አርድእት የተሰበሰቡበት የቅዱሳን ሁሉ ኅብረት፣ ያ የመጀመሪያ ቤተ እግዚአብሔር ቤተ ክርስቲያን ጌታችን ራሱ የመሰረታት፣ ከዛም ቀጥሎ በሐዋርያት ቀኖና የተሰራችው፣ ሐዋርያት የሰበሰቧት የመሰረቷት ቤተ ክርስቲያን፣ በአባቶቻችን በሊቃውንት ደግሞ እንዲሁ ቤተ እግዚአብሔር ቤተ ክርስቲያን 318 ሊቃውንት 325 ከ300 ዓመተ ምህረት በኋላ ቤተ ክርስቲያንን መስርተው ቀኖና ሰርተውላት ያው መልክ እንዲኖራት፣ ቅርስ እንዲኖራት፣ ስርዓት እንዲኖራት አድርገው የሰሩልን ቤተ ክርስቲያን ሲወርድ ሲዋረድ ዛሬ መጥቶ በእኛ ዘመን በሕግና በስርዓት ጳጳሳት ባርከው በቅብአ ሜሮን አክብረው የእግዚአብሔር ቤት እንዲሆን ከሌሎች ቤተ እምነቶች በጣም የተለየ የተባረከ የተቀደሰ ስርዓቱም የተለየ እንዲሆን አድርገው ስራ ሰርተውልናልና አባቶቻችንን የሰጠን አምላክ ክብር ምስጋና ይግባው። ስለዚህ የተወደዳችሁ ምዕመናን ምዕመናት፣ ቤተ ክርስቲያን እያንዳንዳችን በሶስት ይከፈላል ብለው አባቶች አስተምረውናል። እያንዳንዳችን ምዕመናን የእግዚአብሔር ቤተ መቅደሶች ነን። በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 ላይ እናንተ የእግዚአብሔር ቤተ መቅደስ አይደላችሁምን ይለናል። ያው እያንዳንዳችን ለእግዚአብሔር ቤተ መቅደሱ፣ ለእግዚአብሔር ማረፊያው ነን። የምዕመናን ህብረት፣ የምዕመናን አንድነትም ቤተ ክርስቲያን ይባላል። ሶስተኛው ዛሬ የተባረከው ህንፃ ቤተ ክርስቲያን፣ ህንፃው ቤተ ክርስቲያን ተብሎ ታቦት ያለበት፣ ንዋየ ቅድሳት ያሉበት፣ ሥጋ ወደሙ የሚፈተትበት፣ ስብሐተ እግዚአብሔር የሚነገርበት ይሄ ሶስተኛው ቤተ እግዚአብሔር ቤተ መቅደስ ቅድስት ተብሎ ይጠራል። ለዚህ ሰዓት ለዚህ ዕለት ያደረሰን አምላክ ክብር ምስጋና ይግባው። ቅዱስ እግዚአብሔር ይቀድሰን፣ ልዑል እግዚአብሔር ይባርከን፣ ተዋሕዶ ሃይማኖታችንን ይጠብቅልን።
በጣም ዝቅ ብዬ ይቅርታ ጠይቃለሁ። ብፁዕ አባታችን ስለሰጡን አባታዊ ትምህርት እግዚአብሔር ይክበር ይመስገን። የብፁዕነቶ ቡራኬን በሁላችን ላይ ይደር። ብፁዕ አባታችን ለክብሮ ለብፁዕናው ይሆናል ባንልም እኛ ልጆችዎ ፍቅራችንን ለመግለጽ ብለን ደግሞም ከምለውም በላይ ነው ልጆችዎ ስጦታ ያዘጋጀን ስለሆነ በክቡር የሰበካ ጉባኤው ምክትል ሊቀመንበር አቅራቢነት ያዘጋጀነውን ስጦታ እንዲቀበሉን ዝቅ ብዬ እጠይቃለሁ። የክፍለ ከተማችን ክቡር ስራ አስኪያጅ ስጦታውን እያበረከቱ የሚያሉት ይከፈትልን፣ ይከፈትልን፣ ይከፈትልን። እልልታ ያስፈልጋል።
በሉ እልልታ፣ ጭብጨባ። እንኳን ደስ ያለን ሁላችንም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን፣ ለዚህ ያደረሰን፣ ለዚህ ያደረሰን። ብፁዕ አባታችን የእኛን የልጆችዎን ስጦታ ስለተቀበሉልን በእግዚአብሔር ስም እናመሰግናለን። እልል ብላችሁ እግዚአብሔር አመስግኑ። እኛን የሚባርኩበት መስቀል ነው እና አይከን ይባላል። የብፁዓን አባቶች የክብር መገለጫ ነው። ከአቃቂ መንበረ ሕይወት መድኃኔዓለም ቤተ ክርስቲያን ለብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የተሰጠ መንፈሳዊ ማስታወሻ ነው የሚል ጽሑፍ ተጽፎበታል በአይከኑም ሆነ በመስቀሉ ላይ። ስለዚህ ሁልጊዜ ደብራችን በብፁዕ አባታችን ልብ ውስጥ ይኖራል ማለት ነው። ይህንን ላደረገ እግዚአብሔር ክብር ምስጋና ይግባው። አሁን ብፁዕ አባታችን እንዲባርኩንና የመጨረሻውን የጸሎተ ሕዝብ ጸሎት እንዲያደርጉልን አሁንም ዝቅ ብዬ ጋብዛለሁ።
እጅግ አመሰግናለሁ። እግዚአብሔር ይስጥልን፣ እድሜ ይስጥልን። በጣም አመሰግናለሁ። ቤተ ክርስቲያኑን ያደሱ አስተባብረው ከእናንተ ጋር የሰሩ ሊቀ ጉባኤ ናቸው። ሊቀ ጉባኤ በሰሩት እኔ መሸለም ያለብኝ አይመስለኝም። ስለ ሽልማቱ ግን አመሰግናለሁ። በአንድ ነገር ግን እንስማማለን፣ ትስማማላችሁ ብዬ ተስፋ አደርጋለሁ። ሁለት ነገር ነው የተሸለምኩኝ። አንደኛው አይኮን ነው። የእመቤታችን ምስለ ፍቁር ወልዳ ስዕለ አድኅኖ ያለው እጅግ ያማረ ነው። በጣም ደስ ብሎኛል። እድሜ ይስጥልን። አይኮኑን መሸለም አልችልም የሊቀ ጳጳስ ስለሆነ። መስቀሉ ግን ከሁለቱ አንዱ ሽልማት ስለሚበቃኝ መስቀሉን ፍቀዱልኝና ለሊቀ ጉባኤ እናንተ ፊት ይሸልማቸው።
ጭብጨባ በደንብ አድርጋችሁ ጨምሩበት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ይመስገን፣ እግዚአብሔር ይመስገን። ዘምሩ።
እጅግ እናመሰግናለን። ሊቀ ጉባኤ ፈቅደው አክብረው ስለተቀበሉኝ አመስግኗቸው። ለሊቀ ጉባኤ ያንሳል። በጣም እድለኛ ናችሁ። በጣም ትሁት፣ የቤተ ክርስቲያኒቱ እጅግ የተማሩ፣ የተራቀቁ፣ የተካበተ የስራ ልምድ ያላቸው አባት ናቸውና ስለዚህ በጣም እድለኛ ናችሁ።
ሽልማቱ እንዲያውም ትንሽ ነው። ከዚህ በላይ ቢሸለሙ አይበዛባቸውም ብዬ አስባለሁ። ስለዚህ የተወደዳችሁ ምዕመናን ምዕመናት፣ እጅግ በጣም ደስ ብሎኛል። የቤተ ክርስቲያኑ አቀማመጥ ተራራማነቱ የሰሜኑ ቤተ ክርስቲያን ይመስላል። በጣም የመጀመሪያ ጊዜ ነው የመጣውን። ስላየሁትም ደግሞ በጣም ልዩ ረድኤት ያለው ቦታ ነው እና ቤተ ክርስቲያኑን ጠብቁ፣ ልማታችሁን አፋጥኑ። አሁን ልማቱ ቤተ ክርስቲያኑ እድሳቱ ካለቀ በኋላ ደግሞ ፊታችሁን ወደ ልማት አዙራችሁ ጠንክራችሁ እንድትሰሩ ማሳሰብ እፈልጋለሁ። አካባቢውን፣ ካህናቱን፣ ዲያቆናቱን፣ ምዕመናኑን፣ ምዕመናቱን ሁሉ እግዚአብሔር አምላክ ይባርክልን። አምላካችን የቸርነቱን ስራ ይስራልን። ኢትዮጵያ ሀገራችን ሰላም ያድርግልን። ለሕዝቡም ፍቅር አንድነትን ይዘዝልን። የተባረከ የተቀደሰ በዓል አድርጎ በሰላም አሳድሮ ነገም እንዲሁ ተሰብስበን እንድናከብር ቅዱስ ፈቃዱ ይሁንልን። የእናታችን የቅድስተ ቅዱሳን የድንግል ማርያም ረድኤቷን በረከቷን ያሳድርብን። አባታችን ሆይ።
ስምህ ይመስገን፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን ኢየሱስ ክርስቶስ የካህናት አለቃ ኃጢአት የሚያስተሰርይ ለቅዱሳን ሐዋርያት ሥልጣነ ክህነት የሰጣቸው በእውቀት ባለእውቀት የሠራችሁን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ምዕመናን ምዕመናት ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታ ኢየሱስ ክርስቶስ ሆይ የኔንም የሕዝቡን ኃጢአት ይቅር በል። ማእሰረ ኃጢአት እግዚአብሔር ይፍታ።
ብፁዕ አባታችን በነገውም ዕለት በመካከላችን ተገኝተው ይባርኩናል ብለን ተስፋ እናደርጋለን። እግዚአብሔር ከሁላችን ጋር ይሁን።
እየባረኩን አባታችን እንኳን ደስ ያላችሁ እንላለን። ልብ በሉ እንግዲህ መባችሁንም ስጦታችሁንም ነገ ነው፣ ምስክርነትም ነገ ነው። ሁሉም ነገር ሌሎቹ ነገር እንገልጻለን። ከቃል ኪዳኑ ታቦት ወጥቶ በአውደ ከ3 ሰዓት ጀምሮ ማህሌት፣ ከዛ ቅዳሴ ተቀድሶ ጠዋት የቃል ኪዳኑ ታቦት ይወጣል። ስለታችሁ መባችን ሁሉ ነገ ነው ጠዋት ይዛችሁ የምትመጡት። አሁን ኃይለ ሥላሴ የሚባል ወንድማችን ከነበተ ዕጣንና ዘቢብ አመስግኑላቸው። ዘምሩ ወንድሞች አባቶቻችን። ጉባኤያችን እስከ ሰኞ ነው የሚቀጥለው። ነገ ማታ፣ እሑድ ጠዋት ማታ፣ ሰኞ እንዲሁ ማታ፣ ሶስቱም ቀን ጉባኤ አለን። የጉባኤ ተሳታፊ እንድትሆኑ እናሳስባለን። ቅድም እንደገለጽነው መባችን ደስታችሁን ለመግለጽ ሁላችሁም ጠዋት ቅዳሴ በማስቀደስ ዛማባችሁ ይዛችሁ መጥተን ሁሉ ሌሎቹ ነገር ይከናወናሉ። ስለዚህ ጸሎት አድርጋችሁ ደርሳችሁ መምጣት ነው የምትችሉ። ስትወጡ አሁን ኪሳችሁን ጠብቁ፣ ሞባይላችሁን ጠብቁ፣ ንብረታችሁን ጠብቁ። አደራ ምን ስትገፋፉ ጸሎት አድርጋችሁ ተሳልማችሁ እንኳን ወደዚህ አደረሰን። ድጋሚ እባካችሁ በእልልታ አመስግኑት መድኃኔዓለም። ምክንያቱም ብዙ እናቶቻችን ደረጃ መውጣት ተቸግረው ነበረ። አሁን ግን ወደ ቦታችን መልሶናል። እንኳን ደስ ያላችሁ በድጋሚ ለአሁነ ምዕመናን። እንግዲህ አሁን አባታችን ዙሪያውን እየባረኩ ነው። እንግዲህ በታሪክ መጋቢ